በ8 አመቱ ከእኔ ጋር በልታለች፣ ከእኔ ጋር ጠጥታለች። ገብቶሻል? አንቺ
በ30 ዓመትሽ አያት ሆንሽ።
እውነት ነው። 30ም አልሞላኝም።
ኧረ ጎበዝ። በ29 ነው አያት የሆንሽው?
አዎ።
በስንት ዓመትሽ ወለድሽ?
በ14።
በ14።
አዎ፣ በ13 አገባሁኝ። በ14 የመጀመሪያ ልጄን ወለድኩኝ። በ15 ደግሞ ሁለተኛዋን፣ ያቺ ሁለተኛ ወለድኳት። አያት አደረገችኝ ማለት ነው ሴቷ። እሷም እንደዚሁ በዚህ በ13 አግብታ በ14 ወለደች።
ስለዚህ አንቺ በ29
አዎ።
ወለድ ማን ነው በ29 ዓመትሽ አያት ሆንሽ ማለት ነው።
አያት ሆንኩኝ። አዎ። አሁን የአራት ልጆች አያት ነኝ። ልጆቼ አራት ወልደዋል ማለት ነው።
አዎ። እዚህ የምታያቸው ካሜራማኖቹ በአጠቃላይ 45 ዓመታቸው ነው።
ኧረ አንተስ ብትሆን 50 አይደለህ ገና አሁን አንተ አባት
እኔም 55 ግን እስካሁን አያት አልሆንኩም ደስ ይላል ግን ለግራማ፣ ኧረ ለግራማ ደግሞ ግን አንዳንዴ ስታስቢው አንቺ የወለድሽው በስንት ዓመትሽ ነው?
እኮ። በ14 ጀምሬ በ15።
ይሄ እንዴት ይመከራል ወይ? ማለት ለምሳሌ ስለ መውለድ ሲታሰብ እስከ 18 በትምህርቱ የመቆየት፣ ከዛ ደግሞ የማግባት፣ በቃ ይሄ ዘፈን ሁሉ ነበር እኮ በፊት የጋሽ ማህሙድ የ15 ዓመቷን የሚል ዘፈን፣ እና አሁን አሁን እንዴት በ15 ዓመት የፍቅር ግንኙነት ይጀመራል የሚል ደግሞ ሀሳብ የመጣበት ዘመን ነው። ዘመኑ ተሻሽሏል።
እውነት ነው።
ስለዚህ በ14 ዓመት መውለድሽ ልክ ነበር?
አዎ፣ እንግዲህ እድለኝነት ነው ብዬ ነው የማስበው እኔ። ምክንያቱም ያው መማሩ ምኑም እንዳለ ሆኖ እኔ እንጃ፣ እኔ ዛሬ የደረስኩበት ነገር መቼም ትልቅ መታደል ነው የምለው። አልሐምዱሊላህ።
ግን ውለዱ ብለሽ ትመክሪያለሽ?
አዎ።
ተይ እንጂ፣ በ14?
አይ፣ በ14ም ሆነ በ15 እንደ በ40 የማይወልዱ አሉ እኮ አሁን አይደል?
አዎ።
ለነዛ ውለዱ ነው የምለው። እኔ አሁን ጓደኞቼ ናቸው ልጆቼ፣ አብረን ስንሄድ ምናምን ሰው እናስቀናለን በእውነት።
ያንቺን ልክ በ29 ዓመቷ አያት የሆነች ሴት አለች ከሚሴ ውስጥ፣ እና እንግዲህ ከሷ እድሜ ያነሰ ኢትዮጵያ ውስጥ ካለ ሪከርዱን ይይዛል።
አዎ።
ግን በዓለም አቀፍ ደረጃ ግን በጣም በትንሽ እድሜ አያት የሆነው ብለን መፈለግ ጀመርን እና በአንቺ ዘርፍ እንግዲህ የዓለማችን ወጣቷ አያት የ23
ማሻአላ ተባረከላህ። እንግዲህ በጣም ደስ ይላል። እስኪ ባሏን የተቀማችው መጨረሻ ላይ እመጣበታለሁና በእኛ በነገራችን ላይ 30 አመት ሆኗቸው ያልወለዱ አሉ፣ ስደት ላይ ሆነው ማለት ነው። እሷ በ29 አመቷ ነው አያት የሆነችው። በነገራችን ላይ አንድ ያልገባችሁ ነገር ግን አሁን ላይ እሷ 36 አመቷ ነው፣ ግን በ29 አመቷ ነው ማለት ነው የልጅ ልጇን እያየችው። አሁን ግን አራት ሆነዋል ልጆቹ፣ የልጆቿ ልጆች አራት ሆነዋል። በኢትዮጵያ ለመጀመሪያ ጊዜ ድንቃ ድንቅ ተብላ የተመዘገበች ሴት ናት። እንግዲህ ኒቃብስቷ ሱመያ በጣም ደስ ይላል። እኛ እስከሷ ምንድን ነው የምንማረው? እሷ አያት በሆነችበት እኛ ሳንወልድ እስካሁን የሚለውን ሁላችንም ራሳችን ጠይቅ። በተለይ ስደት ላይ እድሜያችሁ የሄደ እህቶች ማለት ነው፣ ሳታገቡ ሳትወልዱ ማለት ነው ወደ ሀገራችሁ ገብታችሁ እናት እንዲሁም አያት ለመሆን ያብቃችሁ ያብቃን ላለሁኝ። ወደ ቀጣይ ቪዲዮ እንሄዳለን። ባሏን ወደ ተቀማችሁ
በ8 አመቱ ከእኔ ጋር በልታለች፣ ከእኔ ጋር ጠጥታለች። ገብቶሻል? አንቺ አህያ ማለት ነው። ይህን ቪዲዮ አድርሱልኝ በዚህም በዛም ብላችሁ። እኔና አንቺ ህግ የማይፈታው ጉዳይ ላይ የለም። የሚገባሽ ከሆነ 8 አመት ሙሉ አብረሽን ስትበይ አብረሽን ስትጠጪ ስለ ባለቤቴ ምንም ነገር አታውቂም ነበር። እሱ በገባ በ2 ወሩ ተከትለሽ የምትሄድበት ምክንያት ምንም አልገባኝም ነበረ። ያ ማለት ምንድነው? ስለምወድሽ ስለነበረ ነው። አንቺ ባለቤቴን ባለቤትሽ አድርገሽ ታስቀምጫለሽ ወይ ደግሞ አግብተሽ ትቀመጫለሽ ብዬ በፍጹም አላሰብኩም ነበረ። ምክንያቱም አንቺ ማለት ለእኔ ውድ ጓደኛዬ፣ ውድ እህቴ ነበርሽ። ከእህቴ በላይ የማምንሽ ነበርሽ። አብረን ስቀናል፣ አብረን ተጫውተናል፣ አብረን አልቅሰናል። ያንን ሁሉ ታውቂያለሽ። ያንን ሁሉ ዜሮ አድርገሽ ሰርዘሽ አንቺ ዛሬ የልጆቼን አባት ከልጆቼ አባት የነጠልሽኝ አንቺ ኢንሻላ ከኔ ባለቤት ድንጋይ እንጂ የምታረግሽው ልጅማ አይደለም። ኢንሻላ እኔ አልራገምሽም፣ መራገም የሰይጣን ነው። ግን ደግሞ እኔ ሀገር ቤት ልምጣ፣ ኤምባሲ ጨርሼ ወረቀት ይምጣልኝ ወደ ሀገር የምገባበት።
እሺ ውድ ተመልካቾቼ ምን ፈረዳችሁ? እስኪ እናንተ ማስተያየታችሁን comment ላይ ያስቀምጡ። አሁን ላይ እምነት ጠፍቷል ማለት ነው። ጓደኛዬ ብለሻት አብረሽ ጠጥተሽ አብረሽ በልተሽ ባልሽን መቀማት የምትፈልግ ጓደኛ ምን አይነት ጓደኛ ናት? ሀቂቃ ጓደኝነት ማለት ራስን አሳልፎ እስከ መስጠት፣ ጓደኝነት እንደውም ለአላህ ብሎ የመዋደድ ጥጉ አላህ ሱብሃነሁ ወተዓላ በየውመል ቂያማ በአርሽ ጥላ ስር የሚያስቀምጧቸው ማለት ነው። ምናልባት እሷ ወዳሽ ፈቅዳ ለባሏ ሁለተኛ ሚስት ላድርግሽ ልዳርሽ ብትለሽ it's okay፣ ችግር የለውም። ግን እሷ በላዋ ላይ መደረብ ማትፈልግ እንደገና ደግሞ ጓደኛሽ ናት እና ባሏን ቀምተሽ ያንቺ የራስሽ ብቻ አድርገሽ ልጅ ከወለደችለት በኋላ ልጆቹን ትቶ አንቺ ጋር መጥቶ፣ በነገራችን ላይ እሷን ከድቶ አንቺ ጋር የመጣው ነገ ጧት ደግሞ ወደ ሌላ ይሄዳል። ይሄንን አትጠራጠሪ። ምክንያቱም የለመደ መልሶ ነገ ጧት አንቺንም አፍርጦሽ ደግሞ ሌላዋ ጋር ይሄዳል። ሌላዋ ተሻለችው ጋር አያት ጋር ማለት ነው። እና በጣም ነው የሚያሳዝነው። እንዲህ አይነት ነገር በተደጋጋሚ እያየ ነው፣ እየተከሰተ ነው። ብዙ እህቶች እያለቀሱ ነውና አንድ የምመክራችሁ ነገር በቃ የሴት ጓደኞቻችሁን ከባሎቻችሁ ጋር አታቃርቧቸው። ሲጀመር እንዲያወሩ አትፍቀዱላቸው። እንደገና ደግሞ ወንዱ ደግሞ የመልከስከስ ችግር ካለበት ሲጀመር ያንቺን ጓደኛ ባይሆንም ሌላ ጋር መሄድ ወይም ሌላ ማግባት አይቀርም ማለት ነው። እኛም ሴቶች ደግሞ ባሎቻችንን አያያዝ ልናውቅበት ይገባል። ስናጣቸው ከማለት በፊት ሳናጣቸው የእነሱን የሚፈልጉትን ተግባብተን በፍቅር አብረን መኖር አለብን ማለት ነው እንጂ ምናልባት ራሱ ባለመግባባትም ባሎቻችንን እናጣለን። ያ ማለት ደግሞ ከሴቶቹም ችግር ሊሆኑ ይችላል። ያንን ችግር መቅረፍና መወያየት ያሻልና ሚዲያ ላይ ወጥቶ አሁን መሳደብ መዘላለፉ ምንም የሚጠቅም ነገር አይደለም ብዬ አስባለሁ እንደኔ ማለት ነው። እና እባካችሁ እህቶች ማለት ነው፣ እባካችሁ ሚዲያ ላይ የወጣችሁ ኖራችሁን አትዘግዝጉ። አብራችሁ በልታችሁ ጠጥታችሁ መልሳችሁ ደግሞ እንደዚህ አይነት ነገር ሲፈጠር በጣም ያሳዝናል ማለት ነውና ጓደኛ ማለት እንደውም ከራሳችሁ ጥቅም አሳልፋችሁ ለዛችሁ ለጓደኛችሁ ማሰብ ነው እንጂ የእሷን የሆነ ነገር ለመቀማት ከሆነ ሲጀመር ከበፊቱ ምች ጓደኛ አልነበረችም ማለት ነው። እና ደግሞ የባልዮም ችግር ነው ሲጀመር ሚስቱን ትቶ ሌላ የሚያይ ከሆነ ያንቺን ጓደኛ ባይሆን ራሱ ሌላ ጋር መሄዱ አይቀርም ማለት ነው። እና ከእንደዚህ አይነት አላህ ይጠብቀን። እንግዲህ ትዳር ስትመርጡ ስንመርጥ ድን ያለውን አላህን የሚፈራውን መበደል የማይፈልገውን የረሱል አደራ ናት ሴት ልጅ ብሎ የሚያምነውን ብንመርጥ መልካም ነው ማለት ነው። እና ወላሂ እኔ እንጃ ምን እንደምል አላቅም። በጣም ብዙ ጊዜ ነው እያየሁ ያለሁት። ጓደኛዬ ባሌን ቀማችኝ፣ ጓደኛዬ ባሌ አመኛት፣ አብረን በልተን አብረን ጠጥተን እንደዚህ ቀማችኝ፣ ከወለድኩለት በኋላ አብሬ ያየኋት ታወራለች፣ ከሱ ጋር ትደዋወላለች። ሲጀመር ለምን ታቀርቢያለሽ ጓደኛሽ? ሲጀመር አጅነቢይ ሴት ጋር ያንቺ ባል ለምን ያወራል? ያ ማለት ባልሽ ነው ችግር ያለበት። እንደውም ከጓደኛሽ ይልቅ ባልሽ ችግር አለበት ማለት ነው። ችግሩን ደግሞ ማስተካከል፣ ከኔ ምን ጎሎህ ነው? ምን አተህ ነው? አይ እንደዚህ ባል የሚሆነው ደግሞ መጀመሪያ ወደድኩ ብሎ ካገባ በኋላ እንደገና እጁ ካደረገ በኋላ እንትን ሴትን ልጅ መበደል የለበትም። ቢያንስ ችግር ካለ ይህን ችግር አለብሽ፣ ይህን አስተካክሊ ብሎ በፍቅር በጥሩ ቃላት መናገር ነው የሚሻለው። አሁን ላይ ትዳር ላይ አደጋ እየወደቀ ነው። በነገራችን ላይ አሁን ላይ በቃ እንደዚህ ከሆነ ትዳር ይቅርብኝ የሚያስብል ነው እያየን ያለ ነውና ትዳርን እንድንጠላው ሳይሆን እንድንወደው አድርጉ ማለት ነው። በተለይ ትዳር ላይ ሆናችሁ ችግር እየፈጠራችሁ ያላገቡትን ትዳር እንዳስጠላቸው አታድርጉ ማለት ነው። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።